ከሁሉም በፊት እኔና ኢትዮጵያ። ኢትዮጵያ የሰው ልጅን በማብቀል ከዓለም የመጀመሪያዋ ናት። ክርስትናን፣ እስልምናን፣ የራሻን ልቦለድ በመቀበል የመጀመሪያው አፍሪካዊ ሀገር ናት። ኢትዮጵያ የመጀመሪያው የሚለውን ቅጽል ደጋግመው የመጠቀም ሱስ ያለባቸው ዜጎች ያሏት የመጀመሪያው ሀገር ናት። እኔስ ከቤተሰባችን ሁለተኛው ልጅ ነኝ። ከቤተሰባችን ሁለተኛው ልጅ በመሆን የመጀመሪያው ነኝ ማለት ነው። በመንደራችን ታሪክ ውስጥ በ4 ዓመት ዕድሜው በጋዜጣ ላይ ታሪኩ የተጻፈለት የመጀመሪያው ሰው እኔ መሆኔንስ የምናውቀው ስንቶቻችን ነን? አባቴም ስለ ልጁ በመጻፍ ከመንደራችን የመጀመሪያው ሆነ። አባቴ ስለ እኔ የጻፈውና በጋዜጣ ላይ የወጣው የሚከተለው ነው። የአፋልጉኝ ማስታወቂያ። ልጄ በእውቀቱ ከ2 ቀን በፊት ትምህርት ቤት ልሄድ ብሎ እንደወጣ ሳይመለስ ቀርቷል። የልጄ መልክ እዚህ ፎቶግራፍ ላይ የምታዩትን ምስል ሊመስል ምንም አልቀረው። በእርግጥ ፎቶ የእሱ አይደለም፣ የታናሽ ወንድሙ ነው። ግን ያፋልጉኝ ማስታወቂያን ያለ ፎቶ ከማውጣት በአይነ ውሃ የሚቀራረብ ምስል ፈልጎ ማውጣት ይቀላል ብዬ ነው። ከፎቶ በተጨማሪ ሌሎች አይነገብ የሆኑ ምልክቶች አሉት። ጀርባው ላይ የአለንጋ ምልክት አለበት። በተጨማሪ ባለ 16 ሉክ ደብተር ይዟል። ደብተሩ ቀን ቀን አራት የትምህርት አይነቶችና አብቃቅቶ ይጽፍበታል። ማታ ማታ እኔና እናቱ ከገበያ የሚገዙ የሸቀጥ ዝርዝሮችን እንጽፍበታለን። እንግዲህ እኔ የመሰለው ውዱ ልጄ ከቤት እንደወጣ አልተመለሰም። ያገኘው ሰው ቤቱ ወስዶ በጉዲፈቻ ቢያሳድግልኝ ወረታውን እከፍላለሁ። አባቱ። በመጀመሪያ እግዚአብሔር የኢትዮጵያን ሰማይና የኢትዮጵያን ምድር ፈጠረ። ከጤፍና ከበርበሬ በቀር በምድሪቱ አንዳች አልነበረባትም። እግዚአብሔርም መጨላለሙን አይቶ ብርሃን ይሁን አለ። ከዛ ጊዜ ጀምሮ ለመብራት ኃይል እንከፍላለን። እግዚአብሔር አስቀድሞ በሬን ፈጠረ። ለቅቅል፣ ለክትፎ፣ ለጥብስ የሚሆን ስጋንም በየአቅጣጫው መረገበት። ፈጣሪ የስጋ ጣምን፣ በሬ የስጋ ጦምን ፈጠሩ። እግዚአብሔር ከፊደላት መካከል ፍን ብድግ አድርጎ ፍሪዳን ሲፈጥር፣ በሬም ከቃላት መካከል ፍን አንስቶ ፍልሰታን ፈጠረ። ቀጥሎ እግዚአብሔር ውሃን እንደ ገመድ ጭኑ ላይ ፈትሎ አባይን ፈጠረ። አባይም ለግብፃውያን ምሳ፣ ለኢትዮጵያውያን ምሳሌ ሆነ። አባይን ያላየ ምንጭ ያመሰግናል፣ አባይን በጭልፋ ወዘተ። ከዚያም እግዚአብሔር ወደ ኢትዮጵያ ስምጥ ሸለቆ በመውረድ ሰውን ከአፈር ሰራው። ሰው ከአፈር ለመሰራቱ ምስክርነቱ ከጆሮ እፍኝ ሙሉ ኩክ መውጣቱ። አዳም እና ሔዋን ጫት ተፈቅዶላቸው የእውቀትን ዛፍ ቅጠል በመቃማቸው ተባረሩ። ዓይናቸውን ገለጡ። እነሆ እርቃናቸውን መሆናቸውን ሲያውቁ ሻወር ወሰዱ። በጊዜው የቻይናም ሆነ የቻይና ጂንስ አልነበሩምና አዳም ለሔዋን ቅጠል ሰፍቶ አለበሳት። እግዚአብሔርም ረገማቸው። ጥረህ ግረህ ብላ አልልህም፣ ጥረህ ግረህ ጡም። ሲቸግርህ በጦትና በወሬ፣ ሲደላህ በውስኪና በበርበሬ ተቃጥለህ ሙት። ከክብ እንጀራ ከክብ መከራ አትሻገር ብሎ ረገማቸው። የኢትዮጵያ ታሪክ የሚጀምረው ከዚህ ግድም ይመስለኛል። ሁላችንም እንደምናውቀው ኢትዮጵያ የምትገኘው በአፍሪካ ቀንድ ነው። ከሀገሮች ሁሉ ኢትዮጵያን ቀንድ ላይ መሰካታቸው ግፍ አይደለምን? እንጃ፣ እኔ ተራኪ እንጂ ተንታኝ አይደለሁም። ይሁን እንጂ እንደ አንዳንድ ሲኒኮች ተስፋ አልቆርጥም። ጥሬ ስጋ እየላፉ ጥሬ ኑሮ እየገፉ ተስፋ መቁረጥ ምን ይባላል? ከአንድ ሲኒክ ልቦና አንድ ሲኒ ቡና ይሻላል። ሀገራችን እንዲሁ በክብ መከራ በክብ እንጀራ ያለፈ የበለጸገ ታሪክ አላት። እንዲያውም ሊቃውንት እንደሚሉት ቋንቋና ወግ የተወሰደው ከእኛ ነው። ለምሳሌ እኛ ቄስ፣ ቀይስር፣ ቀይሳር ስንል ሰምተው ሮማውያን ቄሳር ይላሉ። እኛ እቴነሽ፣ እታበባ፣ እታታ፣ እቴቴ የምንለውን አገጣጥመው ግሪኮች አቴንስ ይላሉ። እኛ ዶማ፣ ዳሞት፣ ዲሞትፈር የምንለውን ቀያይጠው ግሪኮች ዲሞክራሲ ይላሉ። እኛ ሞት የምንለው ላይ አንድ ቃል ጨምረው ፈረንሳዮች mort ይላሉ። እኛ ኤዲያ ስንል እንግሊዞች idea ይላሉ። ትልቁ እስክንድር ኢትዮጵያዊ መሆኑንስ የምናውቀው ስንቶቻችን ነን? እስክንድር የሚለው ቃል አማርኛ ሲሆን ትርጉሙም ያው እስክንድር ማለት ነው። ሰርግ እስክናሰናዳ ማለት ነው። ይችን የጻፍኩት ታሪክን የማወቅ ጉድለት በትውልዱ ላይ ስላየሁ ነው። ለምሳሌ የወንድሜ ልጅ አለ። አንድ ቀን አጤ ምኒልክ ነጭ ሻሻቸውን ጠምጥመው የጎን የተነሱትን ፎቶ እየጠቆምሁት ይሄ ማን ነው አልኩት። ሳያቅማማ የመለሰው 50 Cent የሚል ነበር።
የወንድሜ ልጅ የፈረንጅ ትምህርት ቤት ተማሪ ነው። ግን ስለ ትውፊቱ የሚያውቀው ነገር የለም። ባለፈው አያቶቻችን ከአንድ ድንጋይ አንድ መቅደስ ፈለፈሉ። ከአንድ ድንጋይ አንድ መቅደስ አይገርምም? ለመሆኑ ይሄ ጉዳይ ምን ያመለክታል ብዬ ጠየቅኩት። በጊዜው በቂ ድንጋይ አለመኖርን ያመለክታል ብሎኝ አረፈ። እና አሁን የእኛ ዘር ነው። አያቶቼ አርበኛ ነበሩ። ቅድመ አያቴ ይመስክር። ቅድመ አያቴ በአድዋ ጦርነት ጊዜ እንደ ባልቻ አባነፍሶ፣ እንደ ፊት አውራሪ ገበየው ከመሳሰሉ ጀግኖች ጎን ቆሞ አስቀድሷል። እሳት አመድ ወለደ። ግዴለም እሳት አመድ ይውለድ። ግን እንዴት የወይራ እሳት የወረቀት አመድ ይወልዳል? እግዜር ይስጥልኝ። አመሰግናለሁ።